ሰበር መረጃዎች ደርሰውናል። አቶ ልደቱ አያሌው ጥብቅ ማስጠንቀቂያ ደርሷቸዋል። ከቀናት በፊት ከሁሉም ክሶች ነጻ የተባሉት አቶ ልደቱ ወዳጆቼ የተጨነቃችሁልኝ ሁሉ እንኳን ደስ አላችሁ ማለቱ አይዘነጋም። ታዲያ ዛሬ ደግሞ አቶ ልደቱ ባልጠበቀ ሁኔታ እጅግ አስደንጋጭ ነገር ሰምቷል። መረጃውን በዝርዝር እንመለከታለን። ፖለቲከኛው አቶ ጀዋር መሐመድ በማህበራዊ ድረገጹ ላይ ያጋራው አነጋጋሪ መረጃ። ጀዋር በዚህ የጽሁፍ መልእክቱ ውግንናው ለማን ይሆን? ስለ አብይስ ምን ሲል ተናገረ? የሚለውን በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ ፕሬዝደንት ትራምፕ መታመማቸው ተሰምቷል። የዓለም ሚዲያዎች በሰበር እየዘገቡት ያለው የትራምፕ ህመም ምንድን ነው የሚለውን በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ከኬንያው ፕሬዝደንት የተሰማውን ጥብቅ ማስጠንቀቂያም በዝርዝር ሰዓታችን እናስደምጣችኋለን። ከህወሓት ቤት የተሰማው አዲስ መረጃ፣ ሾልኮ የወጣው የጦር ስትራቴጂን በተመለከተ በዝርዝር መረጃችን ሰፋ ያሉ መረጃዎችን አጠናክረናል። በስፋት የምታደምጡት ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ፖለቲከኛ አቶ ጀዋር መሐመድ የፌዴራልና የትግራይ ባለስልጣናት ችግራቸውን በሀገር ሽማግሌ ሳይሆን በፕሪቶሪያው ስምምነት አሊያም በድርድር እንዲፈቱ መከሩ። ጀዋር መሐመድ በሀገር ሽማግሌዎችና በሃይማኖት አባቶች ጥረት አብይና የታጠቁ ኃይሎችን ቀርቶ አብይን ከራሱ ጋር ማስታረቅ የማይቻልበት ደረጃ ላይ መደረሱን በተረጋገጠ ማህበራዊ ገጹ ላይ ሀሳቡን አስፍሯል። አብይም ሽማግሌዎቹን መቀለ ድረስ የሚያንከራትታቸው ይህ ሀቅ ጠፍቶት አይደለም የሚለው ፖለቲከኛው ክረምቱ እስኪወጣ ጊዜ ለመግዛት ነው ሲልም ይገልጻል። በዚህ ምክንያትም የሃይማኖት አባቶችና ሽማግሌዎች ለዚህ ፋይዳ ቢስ ስልትም መጠቀሚያ በመሆን ራሳቸውን እናም ተቋሞቻቸውን ከማርከስ ቢቆጠቡ ይበጃል ሲሉም ነው አቶ ጀዋር መሐመድም በገጻቸው ላይ ባሰፈሩት ጽሁፍም የገለጹት። በሁለቱም ወገን ላይ ጫና ማሳረፍ በሚችሉ የጎረቤት ሀገራት፣ ዓለም አቀፍ ድርጅቶችና ሀያላን ሀገራት አማካኝነት የተግባቡበትን ስምምነት ትተው ለነፍሳቸው እንኳን በመንግስት እጅ ያሉ ሽማግሌዎችን ሰላም አውርዱ ማለት አስቀያሚ ፌዝ ነው ሲሉም ሁለቱ አካላት ችግሩን ለመፍታት እየሄዱ ያሉበትን ሂደትም ነቅፈዋል። አብይም ሆነ የትግራይ አመራሮች ከልባቸው ጦርነት ማስቀረት ከፈለጉ የፕሪቶሪያውን ስምምነት ለመተግበር አደራዳሪዎች ባሉበት ወደ ጠረጴዛ ዙሪያ መመለስ ከችግሩ መውጫ ብቸኛ ምርጫ ነው በማለት ነው ምክራቸውንም የለገሱት። ፕሬዝደንት ትራምፕ መታመማቸው በስፋት እየተዘገበ ይገኛል። ይህንንም መረጃ የዓለም ሚዲያዎች በሰበር እየዘገቡት ይገኛሉ። ፕሬዝደንት ዶናልድ ትራምፕ የደም ስር ችግር እንዳለባቸው ተገለጸ። የአሜሪካው ፕሬዝደንት ዶናልድ ትራምፕ በእግራቸው ላይ እብጠትና በእጃቸው ላይ ቁስሎች ከታዩ በኋላ ስር የሰደደ የደም ስር እጥረት እንዳለባቸው መረጋገጡን ዋይት ሀውስ ሐሙስ ዕለት አስታውቋል። የፕሬስ ሴክሬታሪ ካሮላይን ሊቪት እንደተናገሩትም ይህ በእግሮች ውስጥ የደም ዝውውርን የሚጎዳ ሁኔታ ከ70 ዓመት በላይ በሆኑ ሰዎች ዘንድ የተለመደና ቀላል የጤና ችግር ነው ሲሉ ነው የገለጹት። በእጃቸው ላይ የታየው ቁስል በተደጋጋሚ እጅ በመጨባበጥና ለልብ ጤንነት በየቀኑ በሚወስዱት አስፕሪን ምክንያትም የተፈጠረ ትንሽ መቆጣት እንደሆነ አስረድተዋል። ሊቪት ሁሉም የምርመራ ውጤቶች መደበኛ እንደሆኑ፣ የደም መርጋት፣ የልብ ድካም ወይም ደግሞ ስልታዊ ህመም ምንም ምልክት እንዳልተገኘ አጽንኦት ሰጥተው ነው የተናገሩት። የ79 ዓመቱ ትራምፕም ጥር ወር ላይ ሁለተኛ የስልጣን ዘመናቸውን እንደ እጩ የጀመሩ ሲሆን ከዚህ ቀደም እጅግ በጣም ጥሩ ጤንነት ላይ እንደሆኑም ተናግረው እንደነበር ይታወሳል። ወደ ቀጣይ መረጃችን ስናመራ የኬንያው ፕሬዝደንት ዊሊያም ሩቶ አንዳንድ ፖለቲከኞች ወጣቶችን ለአመፅ ከማነሳሳት እንዲቆጠቡና ይልቁንም የአገሪቱን የስራ አጥነት ችግር ለመፍታት በሚደረገው ጥረት ላይ እንዲያተኩሩ ጠንካራ ማስጠንቀቂያን ሰጡ። ፕሬዝደንቱ ይህንን የተናገሩት ከ500 በላይ ለሚሆኑ የሃይማኖት መሪዎች ባደረጉት ንግግር ላይ ነው። በንግግራቸው የፖለቲካ ተቺዎቻቸው ሀገሪቱ የገጠማትን ችግር ከመጋፈጥ ይልቅ ባዶ መፈክሮች ላይ እንደሚያተኩሩና ለችግሮቹም ተጨባጭ አማራጭ ፖሊሲ እንደሌላቸውም ተችተዋል። መሪዎችም ወጣቶችን ወደ ጥፋት መንገድ ከመምራት ይልቅ ጊዜያቸውንና እውቀታቸውን ሀገራዊ ችግሮችን ለመፍታት በሚያስችሉ ሀሳቦች ላይ መዋል አለባቸው ሲሉም ነው ፕሬዝደንቱ ያሳሰቡት። በተጨማሪም ፕሬዝደንት ሩቶ በቀጣዩ ምርጫ ላይ ያላቸውን በራስ መተማመን ገልጸዋል። ለ2027 የምርጫ ፈተና ዝግጁ ነኝ፣ ህዝብ ፊት የማቀርበው በቂ የስራ ውጤት ካርድም ይዣለሁ በማለትም አስተዳደራቸው ባለፉት ዓመታት ባከናወናቸው ስራዎች ላይ ተመስርተው ለድጋሚ ምርጫ እንደሚወዳደሩ ነው ያረጋገጡት። ይህ የፕሬዝደንት ሩቶ መግለጫ በቅርቡ በአገሪቱ በታዩና በወጣቶች ይመሩ በነበሩት ህዝባዊ ተቃውሞች ጀርባ የፖለቲካ መሪዎች እጅ እንዳለበት መንግስታቸው እንደሚያምንም አመላካች ተደርጎም ተወስዷል። አቶ ልደቱ አያሌው የ10 ቀን ማስጠንቀቂያ እንደተሰጣቸው ተናገሩ። በ10 ቀን ውስጥ ቤትን እንድትለቅ መባላቸውን አቶ ልደቱ አያሌው በደብዳቤ ገልጸዋል። ንብረቱን በ10 ቀን ውስጥ ካላወጣችሁ እርምጃ እንወስዳለን ተብያለሁ ሲሉ ስለ ጉዳዩ እስካሁን ድረስ ደብዳቤውን ጻፈ በተባለው አካል የተገለጸ ይፋዊ መግለጫ የለም። አቶ ልደቱ አያሌው ከቀናት በፊት ከሁሉም ክሶች ነጻ ተብለው እንደነበር ይታወሳል። ታዲያ አሁን ላይ ያልጠበቁት ክስተትም ገጥሟቸዋል። ወደ ቀጣይ መረጃችን ስናመራ ህወሓት ኮማንድ ፖስት ማቋቋሙ ተዘገበ። በምርጫ ቦርድ ህጋዊ ሰውነቱን ያጣው የቀድሞ ህወሓት አራት የሲቪልና አምስት ወታደራዊ አመራሮችን በጥቅሉ ዘጠኝ አባላትን ያካተተ ወታደራዊ የእዝ ማዕከል ማደራጀቱን ተሰምቷል። ቡድኑ ከሻዕቢያ ጋር በመጣመር በኢትዮጵያ መንግስት ላይ ጦርነት ለመክፈት በዝግጅት ላይ እንደሚገኝም ባለፉት ቀናት ውስጥ በስፋት ሲነገር ቆይቷል። ከዚህ በፊት ህወሓት ኮማንድ ፖስት መደራጀቱን በስፋት ሲነገር የነበረ ሲሆን እነዚህ አሁን ላይ የተሰየሙት የአባላቱ ስምም ጀነራል ታደሰ ወረደ ከጊዜያዊ አስተዳደር፣ አማኑኤል አሰፋ ከጊዜያዊ አስተዳደር፣ ጀነራል ፍስሃ ማንጁስ ከጊዜያዊ አስተዳደር፣ ዶክተር ደብረጽዮን ገብረ ሚካኤል ከህወሓት፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ከህወሓት፣ ዶክተር አብርሃም ተከስተ ከህወሓት፣ ጀነራል ምግባይ ኃይሌ ከህወሓት፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ከታጣቂ፣ ጀነራል ኃይለ ስላሴ ከታጣቂዎችም እንደተመረጡ ነው የተሰማው መረጃም የሚጠቁመው። ወደ ቀጣይ መረጃችን ስናመራ የሀገራዊ ፓርቲ አባላት ከስድስት ክልሎች እንዲሆኑ የሚደነግገው አዋጅ ጸደቀ። የህዝብ ተወካዮች ምክር ቤት ባካሄደው ሁለተኛ አስቸኳይ ስብሰባው አንድ ሀገራዊ ፓርቲ ፓርቲ ሆኖ ለመንቀሳቀስ ቢያንስ ከስድስት ክልሎች የአባላት ተሳትፎ ሊኖሩ እንደሚገባ የሚደነግግም አዋጅን አጽድቋል። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅም ጸድቋል። የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ የአዋጁን ማሻሻያ ሪፖርትና የውሳኔ ሀሳብ ባቀረቡበት ወቅትም እንደተናገሩት አዋጁ ምርጫን አሳታፊ፣ ግልጽና ዴሞክራሲያዊ በሆነ መንገድ ማካሄድ እንዲቻል የሚያግዝ ነው ብለዋል። በማሻሻያ አዋጁም የህዝብ የውይይት መድረኮችን በማካሄድ ከፖለቲካ ፓርቲዎች፣ ከመገናኛ ብዙሃን ባለሙያዎች፣ ከሚመለከታቸው አካላት ግብዓት የሆኑ ሀሳቦች መገኘታቸውንም ተናግረዋል። ማሻሻያ ዓለም አቀፍ ልምዶችን በመውሰድ ቴክኖሎጂን በመጠቀም ከዚህ በፊት ይነሱ የነበሩ ቅሬታዎችን በሚፈታ መንገድ የተዘጋጀ ነው ሲሉም ገልጸዋል። በዚህ ጊዜ አዋጁ ሰባተኛውን ዙር ሀገራዊ ምርጫ አሳታፊ፣ ዴሞክራሲያዊና ግልጽ በሆነ መልኩ ማካሄድ በሚያስችል መልኩ መሻሻሉንም አንስተዋል። የምክር ቤቱ የማሻሻያ አዋጁን በሁለት ተቃውሞ በአራት ድምፀ ታቅቦ በአብላጫ ድምፅ እንዳጸደቀው ነው መረጃው የሚጠቁመው። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ መልካም ቆይታ።